እንደምን ውለሻል? እዚህም እንደ ሐዋሳ ሁል ቀን ይመሻል። እንዴት ናችሁ? መጀመሪያ አስተካክለሽ አትሰጪም? በደንብ ብትሰጪኝ ኖሮ እኔ ደግሜ ጠይቅሽ ነበር። እሺ። እንዴት ናችሁ? በጣም ታምራላችሁ። ከግራም ከቀኝም ከፊትም ያላችሁ የአራድዬ ልጆች እንዴት ከረማችሁ? ሰሞኑን ወደዚህ ልመጣ ሰንዳ ሰንዳ ስል አጎቴ ያየኝና፣ ታሪከኛ አጎት አለኝ ታውቃላችሁ። ዘርዬ ወዴት ልትሄድ ነው? ሰሞኑን እኮ የሳቅ ሜዳ አለ ምርጥ የ stage አዲስ አበባ ላይ። አሁን አዲስ አበባን ህዝብሽ ምን ብለህ ልታስቀው ነው? እኔ እንጃ አልተዘጋጀሁም አልኩት። እኔ የምልህ እንትን ለምን አትቀልድም? ምን እንትን ይወዳሉ? ምን ፖለቲካ ቀልድላቸው። አይ እንዲህ አይነት ነገር አይፈቀድም። ምንም በሚኒስቴሮች ምናምን መቀለድ አትችልም። አይ እንደዚህ አይነት ነገር የለም በፍጹም። እሺ አዘጋጆቹ ጥሩ ይከፍሉሃል? ምንም አይልም። ባህሪያቸውስ? አይ ባህሪያቸው እንኳን አስቸጋሪ ነው። በተለይ ብሩክ የሚባለው ብር አይከፍልም፣ ያስቸግራል፣ ያዝገናል። ዘድዬ በጣም ትገርማለህ። ካልከፈሉ፣ ፖለቲካ ካልነካ፣ በፖለቲከኛ ካልቀለድ፣ ባትቀልድስ ቢቀርስ? አይ እኔ በጣም ነው audience ኡን የምወደው፣ ለ audience ኡ ስል ነው የምሄደው ስል audience ኡን በጣም ከወደድከው እንግሊዝኛ ትለማመዳለህ። ለምን? የአዲስ አበባ ህዝብ half caste ነው። እንግሊዝኛ ካልቀላቀልክ አይስቅልህም። ቂጥ ገባ ማለት ነው። አልችልማ፣ እኔ እንግሊዝኛ ከየት አመጣለሁ? አልችልም። ተለማመድ። እኔን አታየኝም? ጠዋት ጠዋት በሙዚቃ ነው የምለማመደው። ላሳየህ? እስኪ አሳየኝ። ከእሱ አልጠበኩም። የፖፕ ስሞክን ከፈተ። Baby welcome to the party የሚለው አሁን ከኔ ጋር አብረህ ትላለህ። እሺ። Baby welcome to the party፣ ማንም የለም እኛ ቤት እና ዝም ብለሽ አትፍሪ። Baby welcome to the party፣ ጓደኞቼም ይመጣሉ ጀለሶችሽን ጥሪ እስኪ። Baby welcome to the party፣ ያቺ ነፈስ ጓደኛሽን አደራሽን እንዳትጠሪ እስኪ። Baby welcome to the party፣ አደራሽን እንዳትለብሺው ያንን ቢጫውን ሱሪ። Baby welcome to the party፣ እንዳንቺ አይነት 10 አለኝ እባክሽን አትጎርሪ በላት እስኪ። አዎ አጎቴ ይሄ ያበደ ነው ያበደ ነው፣ ግን አይሰራም። አዲስ አበባ ላይ አይሰራም። ቋንቋ ትምህርት ቤት ግባ። እሺ የተመዘገብኩ ምናምን ቋንቋ ትምህርት ቤት ገባሁ። የመጀመሪያ ቀን ገና እንደገባው እሺ ተማሪዎች ዛሬ አንድ ተማሪ join አድርጓል። ዜዶ ይባላል። ራሱን ያስተዋውቅልናል። ዜዶ ተነስ፣ ራስህን በእንግሊዝኛ ለ3 ደቂቃ አብራራ። ቱይ ነው ያልኳት። ቱይ እኔ ለ3 ደቂቃ እንግሊዝኛ ራሴን ማብራራት ከቻልኩ እናንተ ትምህርት ቤት ለምን እመጣለሁ ስላት፣ oh my God የክፍለ ሀገር ልጅ ነህ አለች። በምን አወቅሽ? የአዲስ አበባ ልጅ ቱይ አይልማ። ግን ቱይ ምን ማለት ነው? ተይው ቅኔ ነው፣ አይገባሽም፣ ቢገባሽም አይጠቅምሽም ብዬ ጓ ብዬ ሄድኩና መስኮት ጥግ ጋር ደቅ አልኩ። መስኮቱን ሳይ ከስር ደካማ ጎኔ ምን መሰላችሁ? መኪናና ቆንጆ ሴት። ፌራሪ መታ አልቆመችም። ዝቅ ብዬ ሳይ ፌራሪ ናት። ደነገጥኩ። መኪና ስል ከውስጥ የምትወጣዋ ቸከስ ደግሞ መኪና ብዬ ሳላበቃ ቁመና የምታስብል ቸከስ ከውስጥ ወጣች። ወይኔ እንዴት አባቷ ነው የምታምረው ቁመቷ ምናምን ስል ዞር ብዬ ገና class አስተማሪቷን ዞር ብዬ ስመለስ በር ተንኳኳ። ሲከፈት ከልጅቷ ቀድሞ የተቀባችው Dior Sauvage፣ ዞር ብዬ ራሳይን አለ የለበስኩት ሰልባጅ፣ እሷ Savage ነው የተቀባችው። ዞር አልኩና ገና እንደገባች ሰው ሁሉ እሷን ነው የሚያየው። የለበሰችው ጫማ፣ ያረገችው ቦርሳ፣ human hair ዋ፣ የያዘችው የፌራሪ ቁልፍ፣ ሁሉም ሳያት አስተማሪቷ ፈጠን አለችና እኔ ከወንበሬ ብድግ ብያለሁ። ወዬ ለማማዬ ከች በኮረኮንች እጥፍ እንደ ጃኬት ቁልፍ ብዬ በቲሸርቴ ነው ወንበር እየጠረኩላት ነው። Baby ዬ እዚህ ጋ ይመችሻል ምናምን ስላት አስተማሪቷ ከአፌ ምጥቅ አድርጋ እሺ ሌላ አንድ እንግዳ ተማሪ join አድርጎናል። ራሷን ለ3 ደቂቃ ታብራራልናለች በእንግሊዝኛ። ልጅቷ ዝም አለች። እንግዳዋ ልጅ ራስሽን አስተዋውቂ። በመጀመሪያ teacher fuck you። አላመንም፣ ደነገጥን። ከአለባበሷ፣ ካዘናነጧ፣ ከምትነዳው መኪና አልጠበቅንማ፣ ደነገጥን። በመጀመሪያ እኔን እንግዳ ያልሽ አንቺ ሴትዮ፣ አንቺ ትመስኛለሽ ለዚህ አካባቢ እንግዳ። የ3 ወር የቤት ኪራይ አለቃሽ አልከፈለም። አቤት፣ የህንፃው ባለቤት እኔ ነኝ።
By the way ኢሸሌ እባላለሁ። ኢንስታግራም ሞዴል ነኝ። OnlyFans ግን አልሰራም። ለዛ ነው ኢሸሌ የተባልኩት። ኢሸሌ ማለት ነው ያለ ግልሙትና የመጣ ገንዘብ። ሁላችንም ደነገጠን ስናይ። ቀጠለች ራሷን ማብራራት። ከምትገምቱት በላይ ገንዘብ አለኝ። ፌራሪ ነው የምነዳው፣ በ guard ነው የምሄደው፣ ሸበላ ነው እሺ። በነገራችን ላይ 48 ኢንች human hair አፍሪካ ውስጥ ሁለት ነው ያለው። ሁለቱንም እኔ ነኝ የማደርገው። ሰዎች classic baby ነው የሚሉኝ ለመተዋወቅ ያህል ስትል አንዳንድ እዚህ class attend አደርጋለሁ፣ ይደብራቸዋል። እኔ የፈጠን አንድ ጥያቄ አለኝ። እሺ ሸበላ፣ ምን አይነት ወንድ ነው የምትወጂው? ዱርዬ ወንድ ወዳለሁ። ውጭ ወጥተን ሲጋራ እናጭስ ይመቸኛል። እና እንውጣ። Class ትተን ወጣን። ጓሮ እኔ በነገራችን ላይ ሲጋራ አላጨስም። እና ይቺን ነገር ውሰድ አለሜን ላሳይ ብላ ከቦርሳ ውስጥ የሆነ ኪኒን አፌ ውስጥ፣ ኧረ ተይ ይሸልል drug አልወስድም። ዝም ብለህ ዋጥ፣ አታምነኝም? ይሸሌ እኮ ነኝ የህንፃው ባለቤት። ዝም ብለህ ዋጥ። እኔ ሰው ከጀርባ መውጋት አላውቅም። ግልጽና ግልብ ነው አመሌ። ፊት ለፊት ነው ማወራው። መውጋት ከፈለኩ አይኔን አላውጋ፣ እኛ ግቢ እኮ ነው ያለው ስትለኝ እሺ ብዬ ልክ ዋጥ አረኩላት። በነገራችን ላይ አውቅሃለሁ፣ ያቀላጁ ልጅ ነህ አይደል? ትመቸኛለህ፣ ታስቀኛለህ። ለምን በቀን በሰዓት 10,000 እከፍላለሁ፣ ከኔ ጋር አትውልም? ወዲያው ፊሉ ሰራ እዛ ጋር ሂሳቡን ደመርኩት። ቢያንስ በቀን ለ3 ሰዓት ባጫወታት 30,000 ብር ያገኛለሁ። አንድ ባምቢ። ለስንት ሰዓት እንዳጫውትሽ ትፈልጊያለሽ? ለ9 ሰዓት። Oh my God፣ ሶስት ባምቢ። እና ደነገጥኩ፣ faint አረኩ፣ ወደቅኩ። ብቻ ና እስቲ ደግሞ በዛሬ ቤተሰቦችን አስተዋውቃለሁ ብላ ይመስለኛል ይዛኝ ሄደች። ገና ቤታቸው ስገባ ቤታቸው ቤተ መንግስት ያስንቃል። ገና ስገባ የሌለ graceful ነው ቤታቸው። Wow ምናምን እያልኩ ስገባ ታላቅ ወንድሟ ዘዶማኛ ንጹህ ልጅ እንዴት ነህ? እንዴት መጣህ እኛ ቤት? እንዴት መጣህ ልልህ፣ ልጅ ዱርዬ ልጅ ብዙ ጊዜ ሰው ይዛ ትመጣለች። ለማንኛውም crypto ላይ ስንት አለ? Bitcoins ትጫወታለህ? ኦንላይን ላይ ስንት ትሰራለህ? ግራ ገባኝ። ኢሸሌ tackle ገባች የፈጠነ። አይ አንተ ደግሞ ወንድም ጥላ ዜዶን አታውቀውም። ዜዶ mood እንጂ ብር ይዛል እንደ ትንሽ ጠብ አድርግለት ካለ ስትለው፣ እሺ ችግር የለም እኔ እልክልሃለሁ። አንድ ልጅ ነበረ ኢሸሌ ከዚህ በፊት ቤት ይዛው መጣች። እንደዚህ tap tap የሚደረገውን ነገር ነው የሚሰራው። አባቴ እንደመጣ ስራ ምንድን ነው ሲል እሱን ነው የሚሰራው ሲል ጭራሽ ልጄን በ finger ልታስተዳድር ብሎት እዚህ ቤት ድጋሚ አልመጣም ልጁ። እና እንደዛ እንዳትገረጣ አንተን ስለምወድ ትንሽ ቻፓ ልላክልህ account ኡን ንገረኝ ነገርኩት። የፈጠነ ጢው ብሎ ሲገባ ዞር ብየዋለሁ። ልታምኑ የማትችሉት ነገር ነው። 6 ሚሊዮን ብር ልኮልኛል ወንድሟ። ደንግጬ ገና ቀና ስል ልጆች ብሎ አባትዬ ሰንዝሯል። ሰላም ሽል አልኩኝ። ና እንጂ ሰላም በለኝ የኔ ልጅ እቅፍ አድርጎ እንኳ ደነገጥኩ። እሺ ደህና ነህ? ቤተሰባችንን ተቀላቀል። ዱርዬ ልጅ ዱርዬ መሆኔን በምን አወቁ? ይናገራላ ፊት ዱርዬ ነው ፊቱ ፊት ለፊቱ አለ ያ ልጅ ቤቱ ሲደርስ። ለማንኛውም ታስታውቃለህ ዱርዬ ነህ። እሺ ልሆን እችላለሁ እናንተ ካላችሁ ነኝ። ለማንኛውም ልጄን በጣም ነው የምወዳት። በስነ ምግባርና በጸረ ሙስና ነው አንጭ ያሳደግኳት። እሺ ፌራሪ ለምን እንደገዛሁላት ታውቃለህ አለኝ አባቷ። አላቅም ጋሼ። ከዚህ በፊት ጄቱር ገዛሁላት። የኔ ኢሸሌ ዘልዛላ ናት፣ ጥላ መጣች። ኦ ዛሬ ጥለሽ መጣሽ አልኩና በነጋታ ሪቮ ገዛሁላት። እንደምታውቀው ኢሸሌ ልበ ቢስ ናት። ክለብ ከጓደኞቿ ጋር ኮለሌ ስትል ሪቮ ጥላ መጣች። አሃ በየቀኑ መኪና ጥለሽ የምትመጪው ዋጋው ረክሶብሽ ነው አልኩና በስሟ ከ company ው ፌራሪ አሰራሁላት። አሁን መኪናዋ ላይ ብታነብ ኢሸሌ ፌራሪ ይላል። ገባህ አለኝ። አዎ ገባኝ ጋሽዬ። አሁን ይህን መኪና ጥላ አታውቅም። እንደ ነፍሷ ነው የምትወደው ውድ ስለሆነ። አየህ ውድ መሆን አለብህ ለሴት ልጅ። Account ውስጥ ስንት አለ አላለኝም። ቅድም ወንድሟ የላከልኝ 6 ሚሊዮን አለ። ቀብረር ብዬ 6 ሚሊዮን አለ ለአንዳንድ ስራ የምንቀሳቀስበት ሲል በሱማ ነዳጅ ሞላችሁ ቁርስ ምን ልትበሉ ነው?
ምን አይነት ቤተሰብ ውስጥ ነው የገባሁት? በጣም ሀብታም ናቸው ማለት ነው ብዬ ደንግጬ ገና ሳልመልስ ኢሸሌ ታክል ገባችልኝ። አቤ ደግሞ አንተ ታውቃለህ እንደ እሱ ምን አለው ቁርሱን አንተ ጋብዘና ስትል፣ እሺ account ሽን ንገሪኝ። ንገረው ያንተ ንገረው ያንተ ንገረው። ወዲያው ስነግረው ገባ። ዞር ስል አባትየው 14 ሚሊዮን ብር አስገብቶልኛል። ወንድሟ ከላከልኝ ጋር 20 ሚሊዮን። በሩን ነው የፈለግኩት፣ መውጫውን ቤት ነው ማመልጠው። ከዚህ ቤተሰብ እንዴት ነው መውጣው ስል ታናሽ ወንድሟ አለ፣ ብረት ገፊ ነው። ፊት ለፊት ከች ብሏል። የአራዳ ልጅ ነው። ቅመምዬ አለ፣ ወይ ስጋ ወይ ባባ እና ሼባውንና brother ን በፎንቃ ከይፈሻቸው 20 ግብዳ ይዘሽ ልትሄጂ። ኧረ ምን ማለት ነው? አሁን ግርግር አልፈልግም። 10ሩን በጥስ ማለት 10ሩን ውረድ ነው አምል። እኔ ደነገጥኩኝና ሰዎቹ አባትና ወንድሞቿ እንዲሰሙ አድርጌ ድምፄን ከፍ አድርጌ 10 ሚሊዮን 10 ሚሊዮን ከየት ይመጣል ምናምን ስል ሰው ቤት መጥተህ ደግሞ በ10 ደቂቃ 20 ሚሊዮን ሰርተህ ታወራለህ እንዴ ብሎ ሲከድነኝ ዘው ብዬ ሰው ውሃ ቻሳሳሳ አይዞህ እስቲ ጠጣ እስኪ ጠጣ ስትለኝ ከእንቅልፍ ነቃ። ስነቃ ትምህርት ቤታችን ጓሮ garden ውስጥ ነኝ። ምን ሆኜ ነው ስል ቢሉ ሰራ ማለት ነው። አልሄድንም እንደ እናንተ ቤት አሉ። አልሄድንም ይሻለ እናንተ ቤት አልሄድንም። ኧረ አልሄድንም። አባትሽ 14 ሚሊዮን ወንድምሽ 6 ሚሊዮን ሰጥቶኝ ታናሽ ወንድምሽ መጥቶ 10ሩን ካልሰጠኝ ብሎ ስንጣላ እኮ ነው የነቃሁት።
አንተም ገብጋባ ነህ። 10ሩን ሰጥተው ህልሙን አትቀጥልም?
እና ምንድን ነው የሚሻለኝ?
እና እዛ አካባቢ የተከራየሁት አፓርትመንት አለ፣ ከኔ ጋር ትኖራለህ፣ ወድጄሃለሁ ብላ
ይዛኝ ገባች። ፍቅር በፍቅር ሳምንት አለፈ። የፈራሁት ጥያቄ መጣ። ልጅቷን በጣም classic ብትሆንም ጓደኞቼ ጋር መውሰድ አልፈለኩም። ትንሽ አለ አይደል? አንድ ቀን ጠዋት ተነሳችና ዘርዬ ዛሬ ጓደኞች ቤት ውሰደኛለች። ኧረ ኧረ ተይ ተይ ተይ፣ ውሰደኝ።
ምን ችግር አለው
በሁለት ነገር እንስማማ። እስማማለሁ፣ አላስቸግርም አለች። ስምሽ ይቀየራል። ስምሽ ኢሸሌ አይደለም። ቀጥሎ ደግሞ ምንም ነገር አታወሪም። ጓደኞቼ ጋር ሄደሽ ምንም አይነት ነገር አታወሪም። ስምሽን ቀይሬዋለሁ፣ አሊሺያ ትባያለሽ ከዚህ በኋላ። ተግባባን?
ተግባባ።
ሄድን ጓደኞቼ ጋር፣ ያው በራሷ ብር ነው ጠራናቸው። ስካይላይት ምሳ በሉ ምናምን፣ ስትተዋወቅ ምናምን ዝም ብላ ምናምን አላገረጣችኝም። የሆነ ሰዓት ሀረር መጠጣት ጀመረ ከምሳው በኋላ። ለካ ይሸሌ ጨዋታ እያማራት መጥቷል። እኔ ጨንቆኛል። ጀለስ truth or dare ለምን አንጫወትም ሲል
በደስተኛ አትልም።
አወራሽ አልኩት።
እኔ ሰውን አፍራለሁ፣ አፈቅራለሁ፣ ሁሉንም ሰው በአንድ አይን ነው እወዳለሁ።
ወይኔ አቦካችው፣ በቃ ጉዴ ፈላ።
እሺ truth or dare ብለሃል፣ ጀምር።
እሺ 5 ሚሊዮን ብር ተሰጥቶሽ ከአንድ እብድ ጋር ተኝ ብትባይ ትተኛለሽ?
የት አለ? እንዴት አለ?
እንደ ተረጋጊ፣ ጥያቄ እኮ ነው።
እኔ መወደው እብድ ወንድ አይደል እንዴ?
10 ክፍያው ባዋጣኝ የት አለ ስትል ኧረ ላሽ ብዬ ሽንት ቤት ሄድኩ። ጀለስ ተከትሎ መጥቶ እየሸናና ይለኛል።
በደስተኛ
ይሄኛው በዚህ በኩል ደግሞ
ሰውን በደስተኛ አፈቅራለሁ አፍራለሁ ምናምን።
ተጨነቅኩና ተናድጄ ምናምን ጓ ብዬ ምናምን ዘንበል ብሏል ብዬ ስወጣ ማማሲታ ሌላ ታሪክ ጀምራለች።
ስሙ ስለ እኔ ቤተሰብ ልንገራችሁ
ብላለች። እኔ ደነገጥኩ። በቃ ልታቦካው ነው ዛሬ።
እኔና እህቴ ከልጅነት እስከ እውቀት
አንስማማም።
ሁሌ የበዓል ቀን አባቴ በግ ያርዳል። በግ ያርድና እኔና እህቴን ይወደናል፣ ይጠራናል። ይጠራንና ኑ ይሄንን ጠብሳችሁ ብሉ ብሎ ለእኔና ለእህቴ አንዳንድ ቆለጥ ይሰጠናል። እና እህቴ የራሷን ቆለጥ ደብቃ የኔን ቆለጥ ልትበላ ስትመጣ
እኔ ነኝና እሸለ የራስሽን ደብቀሽ እኔን ልትበይ መጣሽ። ድብድብ ቤት ላይ ከሶፋ ሶፋ እየዘለልን አክስቴ ኃይለኛ ናት። ድምፃችን ደጅ ይሰማል። መጣች። እኔን በጥፊ እሷን በቁንጥጫ አንስታ ሁለቱንም ቆለጥ አንስታ ለራሷ ትበላ። አክስቴ በቆለጥ ቀልድ ዘጠኝ ባላላት ስትል እና በበቆለጥ እንደዚህ የተጣላው እብድ ባገኝ ልምር ነው ስትል እኔ አላቃትም። በቃ ከዛ በኋላ አላቃትም፣ ጥያት ወጣሁ። ዘርዬ ወዴት ልትሄድ? በቃሽ፣ አንቺ አዋርደሽኛል፣ በቃሽ።
እና እሺ ፌራሪ አትነዳም? አልነዳም። በምን ትሄዳለህ ወደ ቤት? ሜትር ታክሲ እጠራለሁ፣ በሜትር ታክሲ እሄዳለሁ።
እንዳይደፍሩ አይምሩም አሉ።
ትቀልጃለሽ እንዴ? ይሄን ፊት ያውቁታል። ይሄን ፊት ደፍሮ ከመጡ ችግሩ risk ኡ ለራሳቸው ነው።
ኧረ ተው፣ እግቱን ራሱ በዛ ፊቱ አይደል እንዴ? ተው ብያለሁ ብቻ ለማለት ነው።
Anyways፣ በጣም ተናድጄ ስለነበረ ፊልም እያየው Bad Boys ን እነ ዊል ስሚዝን እያየው እየጠጣው አመሸውና ሌሊት ስደውል ነበር፣ አልሰማትም። 9 ሰዓት ያው የተከራየችው አፓርታማ በሩን ገንጥዬ ነው የገባሁት።
ማን ሌባ ነው? ማን ነው?
እኔ ነኝ። ከእንግዲህ ወዲህ እኔ bad boy ነኝ።
ነህ bad boy ነህ አለች።
አዎ፣ ከእንግዲህ ወዲህ bad boy ነኝ።
ነገ ድገማት አለች።
እኔ ደግሞ ሀበሻ አይደለሁ፣ ክርር አድርጌ አኩርፌያለሁ እስከ በነጋታው። በነጋታው በዛው ሰዓት አምሽቼ 3 ሰዓት ደወለች አላነሳም፣ 4 ሰዓት ደወለች አላነሳም። እንደለመድኩት 9 ሰዓት ላይ በሬን ብርግድ አድርጌ ምናምን bad boy መጥተዋል እና ተኝታለች አልጋ መኝታ ቤት።
እሺ bad boy መጣ አለች።
አዎ መጥቻለሁ። ና ግባ። ስገባ ከሆነ ወንድ ጋር ተኝታለች። ምንድን ነው ይሄ? ፊቱን ገልበጥ አድርጌ ሳየው ሰፈራችን ትምህርት ቤታችን በር ጋር ቁጭ የሚል እብድ ነው። እንዴ ምን ሆነሽ ነው ጭራሽ ከእብድ ጋር?
ዘርዬ፣ ከ bad boy በላይ
mad boy እንደሚስበኝ እንዴት እስካሁን አይገባህም? እኔ እኮ እብድ ነኝ።
እና በቃ ሆኗል፣ አንዴ ሆኗል አለች።
በጣም ተናድጄ ምናምን ከቤት ስወጣ
ዘርዬ፣ አንድ ነገር ያልነገርኩ ነገር አለ።
ምንድን ነው? እያለቀስኩ በመከዳት ስሜት ምንድን ነው?
እኔ ራሴ bad bitch ነኝ፣ አልሰማህም፣
የዱርዬ ደብተር ያዥ ነኝ አለች። በጣም ተናድጄ አዝኜ ወጣሁ። አጎቴ ደወለ። ዘርዬ፣ እንግሊዝኛ ቋንቋ ተማርክ? አልተማርኩም አጎቴ። እንዴት ነው? አሪፍ አሪፍ ቀልድ ተዘጋጀ? አልተዘጋጀሁም አጎቴ። እኔ እኮ ብዬ ነበር ባትቀልድስ ቢቀርስ ብሏል። አመሰግናለሁ ስለሰማችሁ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው ምላስ ያለው ተመችቶት ይደር ይላል ዘንዶ ራሱ። ክብረት ይስጥልኝ።